ሰላም ሰላም ተመልካቾች፣ እንደምን አላችሁልን? ከኤኤች ሚዲያ እንደተለመደው መቀመጫውን ቡታጀራ ያደረገው ስቱዲዮአችን ከዚህ ሰዓት ጀምሮ የእናንተ የሞራል ስንቅ የሆነውን በመዝናኛችን ስር ያለ የስነ ልቦና ውቅር የሚባል ፕሮግራም ላይ በየሳምንቱ ወደ እናንተ የምናደርሰው ፕሮግራማችን ዛሬም ተጀምሯል። አብራችሁ እንድትቆዩ አስቀድሜ መጋበዝ እወዳለሁ። እኔ አዘጋጅና አቅራቢ ስመር ሰይፉ ከመላው የስቱዲዮ ቴክኒሻል ባልደረቦቼ ጋር በጋራ በመሆን ይህንን ዝግጅት ወደ እናንተ እናደርሳለን። ዕለት ዕለት በፍቅር ስለምትከታተሉን፣ ምርጫችሁ አድርጋችሁ ተመልክታችሁ ለህይወታችሁ ስንቅ ስለምታገኙ በእኛ በኩል እርካታችን ከልብ ነው፣ ደስታችንም ወደር የለውም። ለዛሬ ታዲያ እንደ መግቢያ ያህል የባለፉ 3 ጊዜያት የነበሩን የስልጠና መስኮችን እናነሳና ቀጥታ ወደ ዛሬው እንገባለን። የመጀመሪያው የአሸናፊነት ስነ ልቦናን እንዴት ማዳበር እንችላለን የሚሉ በርካታ ነጥቦች አንስተን ከዚህ ቀደም አይተናል። ከዛ ሲቀጥል በጽናት ውስጥ ራስን ማሰልጠን የሚል ነጥብ አንስተን በርካታ ሀሳቦችን አንስተን ተወያይተን ያየንበት ሁኔታ ነበረ ቀደም ሲል። የዛሬ ሳምንት ልክ በዚህ ሰዓት ደግሞ በፈሪዎችና በደፋሮች መካከል ያለው ትልቅ ልዩነት ምን ይሆን ብለን ዳሰሳ አድርገን አይተን ለዛሬ ደግሞ በህይወታችን የመሪነት ስፍራ ለማግኘት ምን አይነት እንቅስቃሴዎች ማድረግ አለብን? ህይወታችንን ስንመራ እኛ መሪዎች ነን። ህይወት ከነ ጓዟ የምንመራት አካል ናት እና ህይወትን እንዴት አድርገን መምራት እንችላለን የሚሉ ሰዎች ጥያቄ ካላቸው እነዚህ ጥያቄዎች ዛሬ እዚህ ይመለሳሉ። በነገራችን ላይ ህይወት ብኩን ላለመሆን ወይም ደግሞ ህይወት ዋጋ አልባ ለዛ አልባ እንዳትሆን እነዚህ ነጥቦች ያግዟቸዋል ብለን እናምናለን። በድጋሚ መልካም ቆይታ። ኤኤችዎች ነን። የመጀመሪያው ህይወትን እንድንመራ የሚያደርገን፣ ህይወትን ባማረ በሰመረና በደመቀ መልኩ እንድንመራ የሚያደርገን ነጥብ ራስን ማወቅ ነው። የመጀመሪያው ነጥብ ምንድነው አልኳችሁ ተመልካቾች? ራስን ማወቅ። ራስን ማወቅ ስንል ምን አይነት ራስ ስንል ምንድን ነው? ራስን ማወቅ ማለት ያለን ውስጣዊ ጥንካሬና ደካማ ጎን አምነን መቀበል እና ማወቅ፣ ያለኝን የጥንካሬ መጠን ማወቅ ካሉብኝ ደካማ ጎኖች እንድላቀቅ ያደርገኛል። ስለዚህ የመጀመሪያው አንድ ሰው በህይወቱ መልካም ጉዞን እንዲያደርግ ካሰበ የመጀመሪያውና ዋነኛው መስፈርት ራሱን በደንብ ጠንቅቆ ማወቅ አለበት። ስለነ ገሌ ከማውራቱ በፊት እኔ ማን ነኝ የሚሉ ጥያቄዎች ራሱን ማወቅ አለበት። ራስን ስናውቅ ልበ ሙሉ እንሆናለን። ተመልካቾች፣ ልበ ሙሉ ሆነን ለምንሰራው፣ ለምንናገረው፣ ለምናደርገው ድርጊት ተገዥ እንሆናለን ወይም ደግሞ ምክንያታዊ እንሆናለን። መቼ ነው ይሄ? ራሳችንን አምነን እና አውቀን ስንቀበል ይህንን እናደርጋለን ማለት ነው። ብልህ ተከታይ እንሆናታለን ህይወትን ማለት ነው። ብልህ ተከታዩን ለህይወት። ስለዚህ እንዴት አድርገን ህይወታችንን መከተል አለብን ስንል የመጀመሪያው ራሳችንን አውቀን ስንሄድ በህይወት መንገድ ላይ ማለት ነው። ሁለተኛው ራስን መቆጣጠር ነው። ራስን መቆጣጠር ገለፍተኝነት፣ ስድብ፣ ንዴት፣ አጉል የሆነ ብስጭት ህይወትን አምረረን እንዳንከተል ያደርገናል። ህይወታችንን ጠልተን አቅጣጫ አስቀይረን ያልሆነ ቦታዎች ልንታይ ያደርገናል። ይህ ምንድን ነው ካልን ህይወታችን በምን መልኩ መምራት አለብን? አንደኛው ራስን ማወቅ፣ ሁለተኛው ራስን መቆጣጠር። ለምሳሌ የሰው ልጅ እንዴት ራሱን ሊቆጣጠር ይችላል ካልን ስሜታዊ ከመሆን መቆጠብ ራስን መቆጣጠር ነው። ቶሎ ተናዶ ውሳኔ ላይ ያለመድረስ ራስን መቆጣጠር ነው። በትንሽ እውቀት ትልቅ ፍርድን የሚጠይቅ ነገር ላይ ለፍርድ መቀመጥ ራስን መቆጣጠር ሊያበላሽብኝ። ስለዚህ ምንድን ነው ራስን መቆጣጠር ስንል ትልቅ ፍርድ ለመፍረድ ትንሽ እውቀት ይዘን ባንውተረተር የተሻለ ይሆናል። ምክንያቱም ራሳችንን መቆጣጠር አለብን ማለት ነው። ራሱን የተቆጣጠረ ሰው ሌላውን ሊቆጣጠር ይችላል፣ ወይም ደግሞ ሌላውን ሊገራ ይችላል። እኔ ራሴን ስያለው በደንብ የተሳለ ማንነት ካለኝ ሌላው ለመሳል አልቸገርም። ያ ማለት በተገራው ማንነቴ ውስጥ ሌሎች ሊገሩ የሚፈልጉ ሰዎች ማቃናት እችላለሁ። መች ነው ይሄ? ራሴን ተቆጣጥሬ ህይወቴን በአግባቡ መምራት ስጀምር ማለት ነው።
ሶስተኛው የጸና የፍትሃዊነት ስሜት። የፍትሃዊነት ስሜት ስንል በነገራችን ላይ ተመልካቾች ሁለት አይነት ፍትህ የምናጓድልባቸው አካላት አሉ እዚህ ምድር ላይ። በተለይ በህይወት ተሞክሮ ውስጥ ሁለት ሰዎች ወይም ሁለት አካላት ወይም ሁለት ማንነቶች ላይ ጥሰት እናደርጋለን። የመጀመሪያው ራሳችን ላይ ነው። ስንቶቻችንን ከራሳችን ጋር ተጣልተን ያለን ሰዎች? ራሳችን ጠልተን ራሳችንን ላልሆነ ድርጊት፣ ምሳሌ እናንሳ፣ ለሱስ፣ ላልባሌ ወሬ፣ ለሐሜት፣ ለብዙ ራስን ላለመግዛት ከሚያደርጉ ወይም የህይወት መርህ ካልሆኑ አግባቦች ራሳችንን የከተትን ሰዎች ስንቶች ነን? ስለዚህ እኛ የጸና ፍትሐዊነት የለንም ለራሳችን ለውስጣችን ማለት። ሲቀጥል ሁለተኛው አካል ማን ነው? ውጭ ላይ ያለው ሰው። አውቀንም ይሁን ሳናውቅ ብዙውን ጊዜ ከሰዎች ጋር በምናደርጋቸው ንግግሮች ሰዎችን ጎድተን ተናግረን አስቀይመን ሊሆን ይችላል። ብዙዎቻችን ይሄ የብዙ ሰዎች አጋጣሚ ነው። ግን በፍትሐዊነት ሊሽር በሚችል መልኩ የይቅርታ ሰዎች ነን ወይ? ፍትሐዊ እይታ አለን ወይ? ለነገሩ ተስገብግበን ሰውየው ውስጥ ካለ እውነታ ይልቅ ስለ ነገሩ በሰማነው ነገር ላይ ለፍርድ አልተቀመጥንም ወይ? ፍትሐዊነት አይጎለንም ወይ? ስለዚህ የጸና ፍትሐዊ ስሜት ሊኖረን የሚገባው ከነዚህ ነገሮች ወጣ ብለን አንደኛውን የመጀመሪያው ለራሳችን ይቅርታ አድርገን በቃ አምነንም ቢሆን ሳናምን ወደንም ቢሆን ሳንወድ የራሳችንን ማንነት መቀበል አለብን። አምነን ቀጣይ ለሚኖሩን የህይወት ምሪቶች ህይወታችን ወዳልሆነ ዘይቤ ውስጥ ከመግባቱ በፊት ራስን መቆጣጠር፣ ራስን ማወቅና የጸና የፍትሐዊነት ስሜት ለዚሁ ራሳችን የጸና የፍትሐዊነት ስሜት እጅጉኑ አስፈላጊ ነው ማለት ነው። ስለዚህ ተመልካቾች ከዚህ ትምህርት በኋላ ለራሳችሁ በየትኛውም አጋጣሚ ሆነ በየትኛውም ድርጊት አዝናችሁ ከሆነ ከዚህ ሰከንድ ጀምሮ ለራሳችሁ ይቅርታ ማድረግና አዲሱን ማንነታችሁን ለመላበስ አምናችሁ መቀበል አለባችሁ። ሌሎች ደግሞ ውጭ ላይ ያሉ አካላት በሆነ እናንተ በምታውቁት በማታውቁትም ሊሆን ይችላል ተቀይማችሁ ያስከፋችሁ ሰዎች ካሉ በዚሁ የፍትሐዊነት ስሜታችሁ እንዳይበላሽ የይቅርታ ሰው ሁኑ ለማለት እወዳለሁ።
ኸይር ኤሌክትሮኒክስ ቡታጅራ original የሞባይል ስልኮች በተለያየ ሞዴል እና brand፣ original charger ኬብሎች እና earphone ኦች፣ የአይን ማረፊያ የሆኑ የተለያዩ TV stand ኦችንም ጨምሮ ቴሌቪዥኖች በተለያየ የኢንች አማራጭና በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ይምጡ፣ ይጎብኙን። አድራሻችን ቡታጅራ ብራይት ህንፃ የመጀመሪያ ወለል ላይ ያገኙናል። ለበለጠ መረጃ በስልክ ቁጥር 0915599929 እንዲሁም በ0974754444 ሀሎ ይበሉኝ።
ይምጡ፣ ይጎብኙን፣ ይዘዙን። በሚያወጡት ገንዘቦ የማያልፍ ቋሚ ኤሌክትሮኒክስ እቃ ይሸምቱበት።
ኸይር ኤሌክትሮኒክስ ቡታጅራ።
ሌላው ትክክለኛ ውሳኔ ነው ተመልካቾች። ትክክለኛ ውሳኔ ላይ መድረስ መቻል ህይወትን በትክክለኛው መንገድ እንድንመራ ያደርገናል። የውሳኔ ሰው መሆን፣ ቁርጥ ያለ ውሳኔ፣ ይህንን ማድረግ እፈልጋለሁ፣ እችላለሁ፣ ውሳኔ ላይ መድረስ፣ ይህንን መስራት እፈልጋለሁ፣ ማድረግ እችላለሁ፣ መድረስ። ስለዚህ ሰው ትክክለኛ ውሳኔ ላይ የደረሰ ቀን የህይወቱ መስመር አቅጣጫ እንደያዘ ያውቃል። በነገራችን ላይ ተመልካቾች ለውሳኔ የሚሆኑ ሀሳቦች ባለቤት መሆንም አንዱ የዚህ ትምህርት ዓላማ ነው። ለውሳኔ ከመነሳቴ በፊት ውሳኔ ላይ ደርሼ ከመቀልበስ ወይም ውሳኔ ላይ ደርሼ ያንን ሀሳብ ከማጠፍ ምንድን ነው ማድረግ ያለብኝ? ውሳኔ ላይ ሊያደርሰኝ የሚችል ሀሳብ መውጠን፣ ለሀሳቡ ተፈጻሚነት የሚገቡ ስነልቦናዊ፣ አካባቢያዊ፣ ሁሉንም አቀፍ ማህበራዊ ሊሆን ይችላል ሀሳቦች ከዛ ለውሳኔ ከሚያደርሰኝ ሀሳብ ጋር ተመጣጣኝ የሆነ እውቀት ያስፈልጋል። ሌላው ለግቡ ወይም ለውሳኔው መሳካት መጠንከር፣ መጣር፣ ስራ ላይ መሆን መቻል አለብኝ። አራተኛው ትክክለኛ ውሳኔ ነው። ውሳኔ ላይ የደረሰ ሰው ለምሳሌ ስራ መስራት አለብኝ ብሎ ከራሱ ጋር ታግሎ ተማክሮ ውሳኔ ላይ የደረሰ ሰው ትክክለኛ እቅድ ያቅዳል። ትክክለኛ እቅድ ያቅዳል። ስለዚህ ውሳኔ ወደ እቅድ ሲቀየር ተግባር ይሆናል። የተግባር ሰው ስንሆን የስራ ሰዎች እንሆናለን። ስራ ላይ ያለ ሰው ህይወቱን እንዴት መምራት እንዳለበት በጉልህ ይረዳል ማለት። ለዚህም ነው የተሳካ የህይወታችን መሪዎች መሆን ከፈለግን፣ ምክንያቱም ሌላውን ከመምራቴ በፊት እኔ ቀድሜ ራሴን ነው የማገኘው። በቅርብ የማገኘው ልቤንና ማንነቴን ነው። እንዴት አድርጌ ነው shape አድርጌ መምራት የምችለው እነዚህን ማንነቶች?
ውጭ ላይ ሰው የሚያውቀው ማንነታችሁ አለ። እናንተ ቤት እናንተ ደግሞ ውስጣችሁ የምታውቁት ማንነት አለ። እንዴት አድርጋችሁ ነው በሰዎች ዘንድ ተቀባይነት እንዲኖራችሁ ያስቻላችሁን ተግባር ወይም ስራ ውስጣችሁ ውስጥ አምጥታችሁት የውሳኔ ሰው የምትሆኑት? ከዛሬ ጀምሮ ላለው የመለወጥ አዝማሚያ በእናንተ ማየት ፈልጋለሁ። በተለይ ራሳችሁን በመጉዳት ውስጥ ያላችሁ ወገኖቼ፣ በተለይ ወጣቶች፣ ራሳችሁን ላልሆነ ነገር አስገዝታችሁ ያላችሁ ሰዎች please ከዚህ ሰከንድና ሰዓት ጀምሮ ንቁ፣ የትክክለኛ ውሳኔ ላይ ድረሱ። የትክክለኛ እቅድ ባለቤቶች ሁኑ። ህይወታችሁን በትክክለኛው መስመር ምሯት መልእክቴ ነው። የስራ ስሜት፣ አሁን ቅድም ትክክለኛ ውሳኔ አለን፣ ትክክለኛ እቅድ አለን፣ ትክክለኛ ስራ ላይ እንደርሳለን። ለዛ ስራ ግን ምን አይነት እንቅስቃሴና ክፍያ ማሳየት አለብን? ሰዎች ለዛስ በነገራችን ላይ ለየትኛውም ስራ ተመጣጣኝ ክፍያ እዚህ ምድር ላይ የለም። ምክንያቱም ስራ በራሱ ሽልማቱ እረፍት ነው፣ እርካታ ነው፣ ውጤቱ ደስታ ነው። ስለዚህ እነዚህ ነገሮች ደግሞ ወደ ብር ወደ ገንዘብ መተመን አይቻልም። So ምናልባት ለመኖር የሚያስፈልጉን ነገሮች ሊኖሩ ይችላሉ። ያንን ለመቀበል ያህል ስራ መስራት የለብንም። ከሚከፈለን ክፍያ በላይ ስራውን እጅግ አድርገን በታተረ ስሜት፣ በበረታ ጉልበት፣ በንቁ የመስራት ስነ ልቦና ስራውን መስራት ያስፈልገናል ማለት ነው። ሰባተኛው አስደሳች ስብዕና ነው። እንዴት አይነት ስብዕና ነው አንድ ሰው ሊኖረው የሚችለው? አስደሳች ስብዕና። በነገራችን ላይ ተመልካቾች፣ እኛ ደስ ባልተሰኘንበት ስብዕናችን ውስጥ ሌሎች ሰዎች መጥተው ደስተኞች ይሆናሉ ማለት አንችልም። ስለዚህ ከሚከፈለን በላይ ለስራው መትጋት፣ አስደሳች ስብዕና ላይ መገኘት በባህሪ ሊሆን ይችላል፣ በአለባበስ ሊሆን ይችላል። በጣም በብዙ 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 ነገሮች አስደሳች ስብዕና ላይ መድረስ አለብን። ስምንተኛውና ዋነኛው መራራትና መርዳት። ለምሳሌ የትኛውም ሰው የእዝነት ልቡና ሊኖረው ያስፈልጋል። የእርዳታ ሰው ሊሆን ያስፈልጋል። በነገራችን ላይ እኛ ሊሆንልን የምንፈልገው ነገር ለሌሎች ሰዎች ማድረጋችን እንዳንረሳ። ምክንያቱም እኔ የምፈልገው ደስታ ከሆነ ደስታን ለሚሹ ሰዎች ደስታን መፍጠር አለብኝ ማለት ነው። ህይወታችን በሰመረ በአማረና በተቀናጀ መንገድ ለመምራት መራራት፣ መርዳት፣ እዝነት፣ ርህራሄ፣ ፍቅር እጅጉኑ ወሳኝ ነው። ለሚያደርጉት ድርጊት መራራትና መርዳት ይችላሉ። ዙሪያቸው ላይ ላሉ ሰዎች እነዚህን ድርጊቶች ያከናወኑ ቀን እነዚህ ሰዎች ሙሉ ህይወታቸው ያለምንም ውጣ ውረድ ወይም ያለምንም እሾህና አሜኬላ መምራት ይችላሉ ማለት ነው። ሌላኛው ትብብር ነው። ትብብር የትኛውም የተሳካለት ህይወትን መምራት የሚፈልግ ሰው በአንድም በሌላ ወደ ትብብር መስክ መምጣት አለበት። ምክንያቱም ከሁለት አይነት ሰዎች ትብብር ያደርጋል። አንደኛ ከሱ በላይ ያሉ ሰዎች ከነሱ ትብብርን ይፈልጋል። ሁለት ከሱ በታች ያሉ ሰዎች እርሱ ራሱ ትብብር ማድረግ አለበት። ለዛም ነው የኋላው ከሌለ የለም የፊቱ የሚባለው ለዛም። ምክንያቱም አሁን ሰዎች ትብብር ማድረግ አለባቸው ብለን ስንል አንዱ ያለ አንዱ ምንም ነው። እኔ ለምሳሌ ስኬታማ ሆኜ የሆነ peak point ላይ መድረስ ፈልጋለሁ። እዛ point ላይ መድረሴ ግን ምናልባትም ለሌሎች ስኬት፣ አልበርት አንስታይን ምንድን ነው ያለው? እኔ ምናልባትም ትልቅ ሆኜ ከፍ ብዬ ከታየው የኔ ከፍታ በሌሎች ትከሻ ላይ ነው ምናልባትም ብሎ ነበር ካስታወሳችሁ። እና ይሄንን ነገር ስታስቡ መተባበር ምኑን ያህል ጥቅሙ የጎላ እንደሆነ ማየትና መገንዘብ ትችላላችሁ። ከኤኤች ሚዲያ ዕለተ ሐሙስ በቀጥታ ወደ እናንተ ሲደርስ የነበረው የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። አዘጋጅና አቅራቢ እኔ ይስመር ሰይፉ፣ ካሜራማኔ በሱ ፍቃድ ወርቅነህ፣ መላው የስቱዲዮ የቅንብር ባልደረቦቼ ጋር በጋራ በመሆን ይህንን ዝግጅት ወደ እናንተ አሻገርን። ባላችሁበት ሰላማችሁ ይብዛ።
ኸይር ኤሌክትሮኒክስ ቡታጅራ Original የሞባይል ስልኮች በተለያየ ሞዴልና brand፣ original charger ኬብሎችና earphone ኦች፣ የአይን ማረፊያ የሆኑ የተለያዩ TV stand ኦችንም ጨምሮ ቴሌቪዥኖች በተለያየ የኢንች አማራጭና በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ይምጡ፣ ይጎብኙን። አድራሻችን ቡታጅራ ብራይት ህንፃ የመጀመሪያ ወለል ላይ ያገኙናል። ለበለጠ መረጃ በስልክ ቁጥር 0915599929 እንዲሁም በ0974754444 ሀሎ ይበሉኝ።
ይምጡ፣ ይጎብኙን፣ ይዘዙን። በሚያወጡት ገንዘቦ የማያልፍ ቋሚ ኤሌክትሮኒክስ እቃ ይሸምቱበት።
ኸይር ኤሌክትሮኒክስ ቡታጅራ።